ያረዳልሽ በቃ በሌላ ስራ እንገናኛለን። እሺ፣ አመሰግናለሁ።
ስራሽን አየሽ አይደል? በቃ ይዞ
አይደለም ሶስት የምር ሁለት ነበር ያዝኩት ለትንሽ።
ታዲያስ ታዲያስ ውድ ቤተሰቦቼ እንዴት እንዴት ናችሁልኝ? ይህ ዜማ ሀበሻ ነው። እኔ ደግሞ ምህረት እባላለሁ። ዛሬም እንደተለመደው እናንተን ያዝናናሉ፣ ይመጥናሉ ብዬ ያሰብኳቸውን ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። እንደምትወዷቸው እርግጠኛ ነኝ። Subscribe፣ like፣ share እንዳይረሳ። ሀሳብ አስተያየት ካለም comment ላይ መጻፍ ይቻላል።
ኧረ እኔ ዘፈን ማውጣት አለብን ማለት ነው።
ገብገማ ነኝ ብዙ።
ወይኔ እንዴት ነው? በጣም ነው የምወድህ። በጣም አድናቂ ነኝ። ወይኔ በእናትህ ፎቶ እንነሳ ናትዬ።
ናቲ ኤቢ፣ እሱ ኤቢ ናቲ።
ናቲ አይደለ?
እኔ ኤቢ ነኝ። እኔ እኮ
ከናቲ ጋር በጣም ነው የምትመሳሰለው። ይቅርታ በቃ ናቲ መስለኝ።
አይደለም ቆይ ናቲ፣ እኔ ራሴ እኮ ብዙ follower አለኝ። ኤቢ ነኝ። 400,000 follower ሶስት
በቃ እሷ ናቲ ፈለገ።
400,000 follower አለኝ። እውነት እንነሳ፣ ችግር የለውም።
ከናቲ ጋር በጣም ነው የምትመሳሰለው። ናቲ መስለኝ።
አገረጣችሁ።
እውነት እኔ follower አለኝ። እግዚአብሔርን 300,000 follower አለኝ። 400,000 ሊገባ በማርያም አንድ ፎቶ እንነሳ። እሺ በእኔ ስልክ እንነሳ።
እሷ ነች እንዴ famous ዋ? እንዴ እሺ፣ እኔ አድናቂ ነኝ። በቃ ይሄን ያክል እኔ አድናቂ ነኝ። ኤቢ።
ሌባ አይዞሽ አይዞሽ።
ስማ እንካ፣ ይሄ ያንተ ነው፣ ድርሻ ነው። እሺ ይሄኛው እንካ፣ ድርሻ ነው። አመሰግናለሁ።
የሰው ልጅ በፍጹም እንዳታምናቸው። የሰው ልጅ ክፉ ናቸው በጣም። እንደውም ልንገርህ ጓደኞችህ ናቸው።
ይሄ እንዴ በደንብ ቀጣይ next next።
ኧረ ጎበዝ አጨብጭብ! ኧረ አጨብጭብ! ኧረ ያላለህ ነው ያለ። ኧረ አጨብጭብ!
ጀግና ነው ማርያም።
ኧረ
በደንብ አጨብጭበናል እኛ። ጀግና ጀግና ትችላለህ። አትታለል።
ወይኔ አውጣኝ! ወይኔ የዛሬን አውጣኝ! ባሌ መጣ።
ማን ነው እሱ?
አስተናጋጅ ነኝ።
ምን ነው?
እናት እናት ሂሳብ።
ወይኔ ወርድ okay። አይገባክ።
እንዴ ኬክ አይደለችም እንዴ?
ኬኪ እልም ያለ ፍቅር ውስጥ ነች፣ ራሷን አታውቅም። የሰፈር
እንዴት ናችሁ? ተዋወቁት፣ ባሌ ነው።
ነው።
አያችሁ አይደለ? ከእናንተ ጋር መዋል ማቆሜ እንደዚህ አይነት ቆንጅዬ ልጅ ነው እንድጠብስ ያደረገኝ። ይሄ ፍቅር እንደናንተ አይነት ብረት መዝጊያ የሆነ ባል አያችሁት?
ብረት መዝጊያ ያለሽ እንዴ? አላየችም እዚህ።
እናንተ ብረት መዝጊያ እዚህ ግቢ ላይ እንደ ሽራሪት እየተለጠፋችሁ ምን ስራ አላችሁ ነው? እድል ብሰጣችሁ እንኳን ከእናንተ ውስጥ የሚያፈቅረኛል?
የሚያፈቅረኝ ከሌላ ከሱ እኔ ነኝ። አንተ ካዲ ወንድምን ስትል አንተ ሞሽላ ዋሽተኛል እንዴ?
ያረዳልሽ በቃ በሌላ ስራ እንገናኛለን። እሺ፣ አመሰግናለሁ።
እንዴ ኧረ ይመችሽ። አረጋገጠች። ኬኪ ይመችሽ።
እንዴት ነሽልኝ? እንዴት እንደናፈቅሽኝ ነው የምልሽ በእውነት።
እነዚህ ልጆች ተወዳችሁ ማርያም።
እኔ እንደናፈቅኩሽ አይሆንም በእውነት።
ምንም ቢሆን ግን ከኔ አይበልጥም።
እሺ፣ አንቺ ደግሞ ከኔ ናፍቆት አይበልጥም።
ግድ የለህም። ምንም ቢሆን ከኔ ናፍቆት
እኔ ነኝ በጣም የናፈቅሽኝ። እንዴ የኔ ናፍቆት ስፍር ቁጥር የለውም ነው የምልሽ።
እየነገርኩህ እኮ ነው። ውስጤን የማውቀው እኮ እኔ ነኝ፣ አንተ አይደለም አይደለ?
ስሚ ሴትዮ፣ እኔ ነኝ በጣም የናፈቅሽኝ እያልኩሽ ነው ከአንቺ በላይ።
የኔ ናፍቆት ይበልጣል እያልኩ ነው። ቆይ ውስጤን በምን አወቅና ነው የኔ ይበልጣል ብትለኝ? የኔ ቢበልጥስ?
እይ ትሰሚኛለሽ? አሁንም እንግባባ።
የኔ ናፍቆት ይበልጣል።
እኔ ነኝ በጣም የናፈቅሽኝ።
እርግጠኛ ነኝ።
እንደውም የራስሽ ጉዳይ። ይህ ምን ነክቶኝ ነው? ፈጣሪ ስም መልሼ ልደውልላት።
እሰይ ደውል።
የኔ ፍቅር ይቅርታ እሺ። ናፍቆት እኮ ነው እንዲህ የሚያነጫነጨኝ።
አይ እኔ ነኝ ይቅርታ መጠየቅ ያለብኝ።
አይ አንቺ ደግሞ እኔ ነኝ እኮ ያጠፋሁት፣ እኔ ነኝ ይቅርታ ማለት ያለብኝ።
ጀመራችሁ ደግሞ።
አንተ ምንም ጥፋት የለብህም። አንተ እኮ የዋህ ነህ።
አይ አንቺ እኮ ምንም አላጠፋሽም፣ ገባሽ?
አሁን ደግሞ በእኔና
እኔ ነኝ ወደ አጉል ነገር የመራሁት እና እኔ ነኝ ይቅርታ ማለት ያለብኝ።
እኔ ነኝ ያጠፋሁት፣ እኔ ነኝ ይቅርታ መጠየቅ ያለብኝ እያልኩ እኮ ነው።
እንግባባ እንግባባ።
አንተ አይደለህም ጥፋተኛ፣ እኔ ነኝ ጥፋተኛ። ለምንድን ነው ይቅርታ የምጠይቀኝ? እኔ ነኝ ይቅርታ ማለት እኔ ነኝ ይቅርታ ማለት ያለብኝ እያልኩ እኮ ነው።
ፈልጎ ነው መሰለኝ።
አንጨቃጨቅ እና አርፈሽ ተቀበይ በቃ።
እኔ ነኝ ያጠፋሁት፣ ይቅርታ አድርግልኝ፣ ተጸጽቻለሁ፣ ይቅርታ
ይቅርታ አልኩኝ። አንቺ ማለት አይጠበቅብሽም።
በቃ ሁለታችሁም አላጠፋችሁም።
አድርግልኝ፣ እኔ ነኝ ጥፋተኛ እያልኩ እኮ ነው።
ኧረ ጉድ! እንደውም ትሰሚኛለሽ፣ የራስሽ ጉዳይ።
ሁለተኛ እንዳትደውይ አልደውልም ነው ከዚህ በኋላ።
አንተ በእናትህ ያቺ chick አታምርም?
የቷ?
እንዴት አባቷ እንደምወዳት።
ያቺ? እንዴ ያቺ እኮ ጀለሴ ነች እኮ።
ኧረ አትቀልድ።
ለምን የሆነ trick ፈጥሬ አላጃለስህም ዛሬ? እስቲ ና ውለቷ አለዋልደ ና።
እኔ ደስ ይለኛል።
ጓደኛ ማለት እንዲህ ነው።
በምኒ ሰላም ነው? ሰላም ነው አይደለ? ናሆም ይባላል። ከ1 እስከ 5 በቃሉ ቁጥር ይዟልና እሱን ካወቅሽ ከንፈርሽን ይስምሻል። እስኪ ገምቺ።
ሶስት።
አይደለም ሶስት፣ የምር ሁለት ነበር ያዝኩት ለትንሽ።
ይሄ ልጅማ ልክ አይደለም እንዴ! መሳም ይፈራል። ኧረ እንደዚህ አይነቱን ያብዛልን።
እባካችሁ ልጄ ጠፍቶብኝ ነው አፋልጉ። ፎቶ ይዘሻል? ይኸው። ይቅርታ ሴጣን አንፈልግም። ኧረ ልጄ ነው። ከምን የወለድሽው? ምን አገባ? አሁን ልጄን ትፈልጉልኛላችሁ አትፈልጉልኝ? በተገኘበት ቢገደል አይሻልም? ለምንድን ነው የሚገደለው? ይዛችሁት ነው እንጂ። ኧረ እባክሽ ይሄን ነገርማ በእጄ አልነካም። ለምን? እኔ እንጃ ቢለክፈኝስ? እባክህ ልጄ ጫካ ውስጥ ከጠፋ 2 ቀን ሆኖታል። ጅብ ሳያገኘው ቶሎ ፈልጉልኝ። እሱስ ልክ ነሽ። ጅቡስ ማን አለው? ምን ፈልጋ ነው? የሚያስጠላ ልጅ ጠፍቶባት። አንተ ስነ ስርዓት ይኑርህ። ምንም ቢሆን እኮ ልጇ ነው። ይኸው እስኪ እንዴት ነው ያስጠላል?
ፎቶ ይጣራል። ምንድን ነው እንዴ? ሀሳቧን በግድ ሊያስቀይሯት እኮ ነው።
ኧረ በእናትህ ስራሽን አየሽ አይደል? በቃ አይዞህ።
ማን ነው ልጁ? ምንድን ነው? ለእኛም እንዴ ነገርን እንየው። ደግሞ እንደነሱ እንዳንሆን ከነሱ ብሰን እንዳንገኝ። ይመቻል።
ብሩ አሁን ጥፋቴ ገብቶኛል። በእናትህ መቀየር እፈልጋለሁ።
ይኸውልህ መቀየር እኮ ትቀየራለህ። ዋናው ግን ያንተ ችግር ምን እንደሆነ ታውቃለህ? አትሰማም በቃ ማለት ነው። መጀመሪያ ነግሬሃለሁ። አሁን በመስሪያ ቤት ጉዳይ የነገርኩ ነገሮች ነበሩ፣ ስላልሰማ ተባረርክ። ከዛ ደግሞ በሚስት ጉዳይ ይህን ነገር ብታስተካክል ምናምን ብዬ ደግሞ የነገርኩ ነገሮች አሉ፣ ግን ስላልሰማ ደግሞ እንደዛ። የመኪናውም ደግሞ የሊብሬ ጉዳይ ምናምን ደግሞ የመከርኩ ነገሮች ነበሩ፣ ስላልሰማኝ ግን ይኸው ነገሮች ተፈጠሩ ማለት ነው። ብትሰማ አሪፍ ነው እንጂ ትለወጣለህ እኮ። ሰማኝ አይደል?
ይሄ በእውነቱ ከሆነ ምን ወዴት እየሄደ ነው? ምን እያሰበ ነው? ይጣራል።
Brother።
አቤት።
አንዴ ስልክ አስደውይ።
ለምን?
ባለቤቴን ላወራ ፈልጌ ነው።
ግድ ነው።
Hello ኢንስፔክተር፣ ግድያውን የፈጸምኩት እኔ ነኝ። ደስ ያለህን አድርግ።
የሰው ልጅ በፍጹም እንዳታምናቸው። የሰው ልጅ ክፉ ናቸው በጣም።
አይታመንም፣ አናምንም፣ ትተናል። እንዴ ኧረ ያው ይመችክ።
ቢያጀግር ወይ እናቴ አለ አለ
ሁሉ ሰላም?
ሁሉ ሰላም።
ምነው ብቻህን?
አለ አላህ አለኝ።
እኔ የምልህ የሆነች ምክር ልመክርህ አስቤ።
ምን?
ፈቃደኛ ነህ?
እሺ፣ ያው ችግር የለውም።
አይ ያው ብርህን ለማንም እያበደርክ ልጆችህ እየተጎዱ ነው።
ይበተን ታያቸው፣ ችግር የለውም። ምን ይሆናል?
አይ እኔም እኮ ብዙ ጊዜ አስቤ ነበር።
እንደዛ አይነት ሰው ግን አለ።
አይደለም፣ ምን ይሆናሉ? ሰው እኮ የሰው ልጅ ይቸግረዋል፣ ይወስዳል፣ ይመልሳል። ችግር የለውም።
እንደዚህ አይነቱን ያብዛልን። አዎ።
እሱ ይጠይቃቸው፣ ችግር የለውም። ኧረ እንደዚህማ አታስቢ፣ አትጨናነቂ። የምን ማቃጠር ነው አሁን? አንቺ ራስሽ ማቃጠር ነው እንጂ።
አይ ማቃጠር አይደለም እኮ።
እና ታዲያ?
ትዳርህም እንዳይበተን።
ይበተን። የሰው ልጅ ተቸግሮ ታዲያ እኔ ብር ይዤ አቅፌ ልቀመጥ እንዴ? አበድራለሁ፣ እሰጣለሁ። ከዛ በቃ ያ ችግሩ ይወጣበት።
እንደዛ ነው።
አዎ።
አይ እሺ። እኔ የምልህ አንድ 10,000 ብር ብድር ምመልሰው።
እውነት እንደውም አሳነሽው።
አንቺ ታመጪው አንቺ ታሮጪው።
መልሳለሁ እኮ።
የለኝም።
10,000 ብር ብቻ።
ልጆቼ ይበተናሉ፣ ትዳሬ ይበተናል።
የኔ እናት ምንም ማድረግ አይቻልም። እንግዲህ የራስሽ መከርሽው ተቀየረ። እስካሁን የነበረን ቆይታ ይህንን ይመስላል። ቪዲዮቹን እንደወደዳችኋቸው እርግጠኛ ነኝ። ቀጣይ ደግሞ በምርጥ ምርጥ ቪዲዮዎች እስከምንገናኝ ቸር ይግጠመን። ፈታ ዘና እንዲሉ ለምትፈልጉ ለጓደኛ ለቤተሰብ መላክ እንዳይረሳ። Bye።